ካርሎስ ባሌባ በአውሮፓ መድረክ ላይ ባይሳተፍም ለማንቸስተር ዩናይትድ በሩን አይዘጋም ተብሎ ተዘግቧል። ነገር ግን ብራይተኖች ዝውውሩን አስቸጋሪ ያደርጉታል ተብሎ ይጠበቃል። ቤንጃሚን ሼሽኮ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። የኮንትራት ፊርማውንም አኑሯል። አሁን የሚቀረው የማንቸስተር ዩናይትድ official statement መሆኑ ተረጋግጧል። ማንቸስተር ዩናይትድ በ50 ሚሊዮን ፓውንድ በዘመናዊ መልክ ያስገነቡትን የካሪንግተን የልምምድ ማዕከል አርብ ዕለት አስመርቀውታል። ደረጃውን የጠበቀ modern ቴክኖሎጂ የተገጠመለት የልምምድ ማዕከል ማስገንባታቸው በብዙ ሚዲያዎች ተረጋግጧል። ኤሲ ሚላን እና ማንቸስተር ዩናይትድ ራስመስ ሆይሉንድን በአንድ ዓመት የውሰት ውል የመግዛት አማራጭ ባለው ዝውውር ለማስፈረም ከስምምነት ላይ ደርሰዋል። አሁን የሚቀረው የተጫዋቹ የመጨረሻ ውሳኔ መሆኑ ተዘግቧል። ዮሐን ዊሳ ወደ ኒውካስል ዩናይትድ የሚያደርገውን ዝውውር እንዲፋጠንለት በከፍተኛ ሁኔታ ግፊት እያደረገ እንደሚገኝ ተዘግቧል። አሌሃንድሮ ጋርናቾ በቼልሲ ሙሉ ለሙሉ በግል ስምምነት ላይ መድረሳቸው ተረጋግጧል። አሁን የሚቀረው ከማንቸስተር ዩናይትድ እና በቼልሲ መካከል በዝውውር ሂሳብ ላይ ከስምምነት ላይ መድረስ ብቻ መሆኑ ተረጋግጧል። ኒውካስል ዩናይትድ ራንዳል ኮሎሙዋኒን ከፒኤስጂ ለማስፈረም ከተጫዋቹ ጋር ድርድር መጀመራቸው ተረጋግጧል። ሰሙ አጋህዋንም ከፖርቶ ለማስፈረም ፍላጎት እንዳላቸውም ተዘግቧል። ሊቨርፑል አሌክሳንደር ኢሳቅን ከኒውካስል ዩናይትድ የማያስፈርም ከሆነ ብራድሊ ባርኮላን ከፒኤስጂ ለማስፈረም እንደሚፈልጉ ተረጋግጧል። አልናስር ኪንግስሌ ኮማንን ከባየር ሙኒክ ለማስፈረም ንግግር መጀመራቸው ተረጋግጧል። በክንፍ ቦታ ላለባቸው ክፍተት እንደ top target እንደያዙት አማራጭ መሆናቸው ተዘግቧል። አልቫሮ ሞራታ የኮሞ ተጫዋች መሆኑ ተረጋግጧል። የሕክምና ምርመራ የኮንትራት ፊርማውን እንዲያደርግ ከኤሲ ሚላን ፍቃድ ማግኘቱ ተዘግቧል። ናፖሊዎች ሚጉኤል ጎቶሬዝን ከጂሮና ማስፈረማቸው ተረጋግጧል። የሕክምና ምርመራ እንዲያደርግ ቀጠሮ እንዲያዙለትም ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን ወደ እናንተ ይዘን መጥተናል። በመግቢያው ላይ እንደገለጽንላችሁ እነዛን ዜናዎች ጨምሮ ሌሎች እንግዲህ ሰፋ ያሉ የዝውውር መረጃዎችን ወደ እናንተ ይዤ እመጣለሁ። ውድ አድማጮቼ ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በቅድሚያም ማንቸስተር ዩናይትድን የተመለከቱ መረጃዎች እናገኛለን። እንግዲህ እንደሚታወቀው ማንቸስተር ዩናይትዶች ቤንጃሚን ሼሽኮን ማስፈረማቸውን ካረጋገጡ በኋላ በቀጣይነት እንግዲህ አንድ ሁነኛ holding midfielder ለማስፈረም ከተለያዩ ተጫዋቾች ጋር ስማቸው መያያዝ ከጀመረ እንግዲህ ሰንበትበት ብሏል። ባለፉት 2 ቀናት ደግሞ የብራይተኑ ተጫዋች ካርሎስ ባሌባ ከማንቸስተር ዩናይትድ ጋር እንግዲህ ስሙ መያያዝ ከጀመረ እንግዲህ ጠንከር ያሉ መረጃዎች እየወጡበት የሚገኝ ዝውውር እንደሆነ ተዘግቧል። ፋብሪዚዮ ሮማኖም ለመጀመሪያ ጊዜ ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም በሶስተኛ ወገን አደራዳሪዎች በኩል ስለ ተጫዋቹ የዝውውር ሁኔታ መጠየቁን ካረጋገጠ በኋላ እንግዲህ ዛሬ ተጨማሪ መረጃዎችን update አድርጎናል ማለት ነው። ካርሎስ ባሌባ ለማንቸስተር ዩናይትድ በፍጹም በሩን አይዘጋባቸውም። ምንም አይነት የአውሮፓ እግር ኳስ መጫወት ባይችሉ በሚቀጥለው ዓመት ዩናይትድ የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ኮንፈረንስ ሊግ እንዲሁም ደግሞ የአውሮፓ ሊግን የውድድሮችን እንደማይሳተፍ ይታወቃል። ምክንያቱም ባሳለፍነው season ዩናይትድ 15ኛ ሆኖ ነው ያጠናቀቀው። ነገር ግን ማንቸስተር ዩናይትድ በዚህ ክረምት ያስፈረማቸው በጣም quality የሆኑ ተጫዋቾች ዩናይትድ ምንም እንኳን የአውሮፓ ውድድሮች ላይ የሚጫወት ክለብ ባይሆንም የክለቡ ታሪክ፣ የገዘፈ ታሪክና ዝና ወደ ክለቡ መጥተው እንዲጫወቱ እንዳስገደዳቸውና የብዙ ተጫዋቾች ምርጫ መሆኑን እያየን ነው። እንደሚታወቀው ብሪያን ምቤሞን የመሰለ ተጫዋች ከብዙ የሻምፒዮንስ ሊግ ከሚጫወቱ ክለቦች የናስፈርም ጥያቄ ቢቀርብለትም ማንቸስተር ዩናይትድን መርጦ መጥቷል። ማቲያስ ኩኛ ማንቸስተር ዩናይትድን መርጦ መጥቷል። እንዲሁም ደግሞ በቅርቡ አዲስ የፈረመው ቤንጃሚን ሼሽኮ ከተለያዩ የአውሮፓ ክለቦች፣ even ከኒውካስል ዩናይትድ እንዲሁም ደግሞ ከተለያዩ የአውሮፓ ሻምፒዮንስ ሊግ ከሚጫወቱ ክለቦች የዝውውር ጥያቄ ቢቀርብለትም ማንቸስተር ዩናይትድን ብቻ ፈልገው መጥቷል። ልክ እንደዛ ሁሉ ካርሎስ ባሌባም ማንቸስተር ዩናይትዶች ምንም እንኳን በሚቀጥለው ዓመት የአውሮፓ ሻምፒዮንስ ሊግ ተወዳዳሪ ባይሆኑም ወይም ደግሞ የአውሮፓ football ኦችን የሚጫወቱ ክለቦች ባይሆኑም በሚቀጥለው ዓመት ግን ማንቸስተር ዩናይትድ ቤት መጥቶ ለመጫወት በሩን ክፍት እንዳደረገና በፍጹም እምቢ እንደማይላቸው ፋብሪዚዮ ሮማኖ አረጋግጧል። ስለዚህ በተጫዋቹ በኩል ማንቸስተር ዩናይትዶች ከተጫዋቹ ጋር በግል ስምምነት ለመድረስ ችግር አይሆንባቸውም። ዩናይትዶች የአውሮፓ football ኦችን መጫወት እንኳን ባይችሉም ካርሎስ ባሌባ በዩናይትድ ቤት መጥቶ መጫወት እንደሚፈልግ፣ የዩናይትድ ማሊያ ለብሶ የማንቸስተር ዩናይትድ ተጫዋች መሆን ተረጋግጧል። አሁን ትልቁ ችግር በማንቸስተር ዩናይትድ እና በብራይተን መካከል የሚደረገው ድርድር ቀላል የሚባል አይደለም። ብራይተኖች እጅግ በጣም አስቸጋሪ ከሚባሉ ተደራዳሪ ክለቦች መካከል አንዱ ናቸው። በዚህ የክረምት ዝውውር መስኮት እንግዲህ ይህን ተጫዋች መሸጥ አይፈልጉም። አላማቸው ይህንን ተጫዋች በዘንድሮ የክረምት ዝውውር መስኮት አቆይተው ተጨማሪ ኮንትራት ሰጥተው ከ2 ወይ ከ1 ዓመት በኋላ ብቃቱ ሲጎለብት ልክ ለሞይሰስ ካሴዶን ለቼልሲ በ115 ሚሊዮን ፓውንድ እንደሸጡት በዛ ዋጋ መሸጥ ነው የሚፈልጉት። ስለዚህ በዘንድሮ የዝውውር መስኮት ይህንን ተጫዋች የመሸጥ ምንም አይነት ፍላጎት የላቸውም። ስለዚህ ማንቸስተር ዩናይትዶች እንግዲህ ይህን ተጫዋች ለመግዛት ሲደራደሩ ብራይተኖች ነገሮችን ቀላል ያደርጉላቸዋል ተብሎ አይጠበቅም። ፋብሪዚዮ ሮማኖም ይህንን መረጃ ዛሬ inform አድርጎናል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ቤን ጃኮብስን በዚሁ በካርሎስ ባሌባ ዝውውር ላይ የተወሰኑ መረጃዎችን update አድርጎናል። እንግዲህ ብራይተኖች ይህንን ተጫዋች ከመሸጥ ይልቅ ማቆየት ይመርጣሉ። በዚህ የክረምት የዝውውር መስኮት መሸጥ አይፈልጉም። ነገር ግን በሚቀጥለው የዝውውር መስኮት ወይም በ2026 የዝውውር መስኮት ተጫዋቹን አንድ ዓመት ካጎለበቱት በኋላ በጥሩ ገንዘብ ለመሸጥ ፈቃድ እንዳላቸው ወይም ደግሞ እቅድ እንዳላቸው ተዘግቧል። ማንቸስተር ዩናይትዶች በሶስተኛ ወገን ወይም intermediary አደራዳሪ በሚባሉ ወገኖች መካከል የተጫዋቹን ዝውውር ሁኔታ አጥንቷል። አንዳንድ መረጃዎችንም ጠይቋል። ነገር ግን ብራይተኖች በዚህ የክረምት የዝውውር መስኮት ይህን ተጫዋች መሸጥ አይፈልጉም ሲል ቤን ጃኮብስም ዘግቧል ማለት ነው። ብራይተኖች ይህን ተጫዋች የሞይሰስ ካሴዶ ምትክ አድርገው ነው የሚቆጥሩት። እንዲሁም ደግሞ ሞይሰስ ካሴዶ በተሸጠበት ዋጋ 115 ሚሊዮን ፓውንድ አካባቢ አውጥተን እንሸጠዋለን የሚል እምነት አላቸው። ስለዚህ አሁን ባለው ሁኔታ ከሸጡት ምናልባት ማንቸስተር ዩናይትዶች ተደራድረውም ቢሆን ከ100 ሚሊዮን ፓውንድ በታች ዝቅ ባለ ገንዘብ ሊገዙት ይችላሉ። ነገር ግን አንድ ዓመት ብናቆየው ሞይሰስ ካሴዶን በ115 ሚሊዮን ፓውንድ እንደሸጥነው ልክ ይህን ተጫዋችም ካርሎስ ባሌባንም ከዛ በላይ በሆነ ዋጋ እንሸጠዋለን የሚል እምነት እንዳላቸውና በዘንድሮ የዝውውር መስኮት በፍጹም ይህን ተጫዋች መልቀቅ እንደማይፈልጉ ቤን ጃኮብስ እንግዲህ ይህን መረጃ አሌክስ ክሮክን quote በማድረግ ይህን መረጃ አጋርቶናል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ቤንጃሚን ሼሽኮ በማንቸስተር ዩናይትድ የሕክምና ምርመራውን በስኬት ማጠናቀቁ ዛሬ ተዘግቧል። አርብ ዕለት የቤንጃሚን ሼሽኮ ቀን ነበር። እንግዲህ ሐሙስ ማታ በቀጥታ ከሌፕዚንግ ከተማ ወደ ማንቸስተር ከተማ በግል ጀት በሮ ከገባ በኋላ ሌሊቱን ሙሉ በማንቸስተር ከተማ አድሮ እንግዲህ በጠዋት የሕክምና ምርመራውን አርብ ዕለት ጀምሮ የመጀመሪያ ዙርና የሁለተኛ ዙር የሕክምና ምርመራዎችን ካደረገ በኋላ የኮንትራት ፊርማዎችን እንዲሁም ደግሞ አንዳንድ ለሚዲያ duty የሚውሉ የፎቶ ስነስርዓቶችን አድርጎ ጨርሷል። አሁን የሚቀረው ማንቸስተር ዩናይትድ በ official statement ኡ ቤንጃሚን ሼሽኮን ከሌፕዚንግ ማስፈረሙን official የሚያደርግበት official statement ብቻ ነው የሚቀረው እንጂ ቤንጃሚን ሼሽኮ በማንቸስተር ዩናይትድ የሕክምና ምርመራውን አጠናቋል። የኮንትራት ፊርማውን በይፋ አጠናቋል። ከአሰልጣኝ ሩበን አሞሪም እንዲሁም ደግሞ ከማንቸስተር ዩናይትድ staff አባላት ጋር እንደተገናኘና እንዲሁም አርብ ዕለት በተመረቀው አዲሱ የማንቸስተር ዩናይትድ የካሪንግተን የልምምድ ማዕከል ከማንቸስተር ዩናይትድ የ staff አባላት ጋር እንግዲህ የልምምድ ማዕከሉን መጎብኘቱም ተዘግቧል ማለት ነው። ማንቸስተር ዩናይትዶች ፕላን ባደረጉት መሰረት ቤንጃሚን ሼሽኮን የሕክምና ምርመራውን እንዲሁም ደግሞ የኮንትራት ፊርማውን ሁሉ ከጨረሱ በኋላ፣ የሚዲያ duty ን ሁሉ ከጨረሰ በኋላ የስራ ፈቃዱን እንግዲህ አብረውም እየሰሩለት እንደሆነ ተዘግቧል። ስለዚህ ቅዳሜ ዕለት ማንቸስተር ዩናይትድ ከፊዮረንቲና ጋር በኦልትራፎርድ የሚያደርገው የወዳጅነት ጨዋታ አለ። በዛ የወዳጅነት ጨዋታ ላይ ብሪያን ምቤሞ፣ ማቲያስ ኩኛ እንዲሁም ዲያጎ ሊዮን እና ቤንጃሚን ሼሽኮ አራቱ በዚህ ክረምት ማንቸስተር ዩናይትድን የተቀላቀሉት አዳዲስ ተጫዋቾች በኦልትራፎርድ እንግዲህ ከማንቸስተር ዩናይትድ ደጋፊዎች ጋር ይተዋወቃሉ ተብሎ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ማንቸስተር ዩናይትዶች በ50 ሚሊዮን ፓውንድ ያስገነቡትን አዲሱን የልምምድ ማዕከል፣ የካሪንግተን የልምምድ ማዕከልን አስመርቀውታል ማለት ነው። ካሪንግተን የልምምድ ማዕከል እንደሚታወቀው በ2000 ዓመተ ምህረት ነበረ ሰር አሌክስ ፈርጉሰን ከድሮ ማንቸስተር ዩናይትድ training ከሚሰራበት ከድሮ የልምምድ ማዕከል ወደ አዲሱ ወደ ካሪንግተን የልምምድ ማዕከል ክለቡ ያንን ትልቅ መሬት ገዝቶ በዛ የልምምድ ማዕከል እንግዲህ ግንባታዎችን ገንብቶ አዲስ facility አሟልቶ በ2000 ዓመተ ምህረት ነበር ካሪንግተን ወደ ስራ የገባው። በጊዜው ካሪንግተን ሲገነባ በአውሮፓ ላይ ከነበሩ እጅግ ዘመናዊ ከሚባሉ የጊዜውን ቴክኖሎጂ ያኔ በ2000ዎቹ በ2000 ዓመተ ምህረት በፈረንጆቹ ሚሊኒየም መጀመሪያ ዓመተ ምህረት ላይ ከነበሩት በዓለም ላይ ወይም ደግሞ በአውሮፓ ውስጥ ከነበሩ እጅግ ዘመናዊ ከሚባሉ የ training facility ዎች መካከል በቁጥር አንድነት የሚጠቀስ ነው። ሰር አሌክስ ፈርጉሰን ናቸው በጊዜው ያንን የልምምድ ማዕከል ያስገነቡት። እሳቸው ወደፊት ይሄ የልምምድ ማዕከል ለማንቸስተር ዩናይትድ ለወደፊት ተጫዋቾች እድገት እንዲሁም ደግሞ ለክለቡ ለወደፊት እድገት እጅግ በጣም ወሳኝ የሆነ የግንባታ ሂደት ነው ያከናወንነው ብለው ያኔ ሰር አሌክስ ፈርጉሰን ነበሩ ያንን የልምምድ ማዕከሉን እንግዲህ training facility ውን ያስገነቡት። ከዛ በኋላ እንግዲህ ላለፉት ወደ 25 ለሚጠጉ ዓመታት ይሄ ልምምድ ማዕከል ምንም አይነት እድሳት ወይም ደግሞ ግንባታ ሳይደረግለት፣ ማሻሻያ ሳይደረግለት እንዳለ ቆይቶ ነበር። ክርስቲያኖ ሮናልዶ በ2021 ዓ.ም. ወደ ማንቸስተር ዩናይትድ ከተመለሰ በኋላ በ2022 ዓ.ም. እንግዲህ ከአንድ ዓመት በኋላ ከአሰልጣኝ ኤሪክ ቴን ሃግ ጋር በፈጠረው አለመግባባት እንዲሁም በማንቸስተር ዩናይትድ ቤት ውስጥ በተፈጠረው አለመግባባት ምክንያት ኮንትራቱን በ mutual agreement አቋርጦ ወደ አልናስር ከሄደ በኋላ ለፒርስ ሞርጋን interview ሰጥቶ ነበር። እንደሚታወቀው ፒርስ ሞርጋን በሀገር እንግሊዝ የሚገኝ እንዲሁም ደግሞ በአሜሪካ ላይ የተለያዩ የፕሮግራም የ talk show ፕሮግራሞችን የሚያደርግ ጋዜጠኛ ነው። እንግዲህ የክርስቲያኖ ሮናልዶ እጅግ በጣም ወዳጅና አድናቂ ነው ይባላል። ስለዚህ እዛ talk show ላይ ቀርቦ ሮናልዶ ከማንቸስተር ዩናይትድ በ immediate effect ወይም ደግሞ በ mutual agreement ስለለቀቀበት ሁኔታ ያለውን ማብራሪያ እንዲሰጠው ጠይቆት ሮናልዶ interview ዎችን አድርጎ ነበር። በዛ interview ላይ ሮናልዶ የክለቡን ውስጥ ላይ የነበሩትን ድክመቶች፣ የ management ስህተቶች፣ ዩናይትድ እንዴት በአውሮፓ ከሚገኙ ትላልቅ ከሚባሉ ክለቦች እንዴት በቴክኖሎጂ፣ በ facility፣ በአመራር፣ በ management እንዴት ወደኋላ እንደቀረ በጣም ብዙ የማንቸስተር ዩናይትድን ገመና ነበር ገልጦ ያወጣው። እንደውም ሽንት ቤቱ፣ kitchen ኑ እንዲሁም ደግሞ መዋኛ ገንዳ ሁሉ ያኔ እኔ በ20 ዓመቴ፣ በ18 ዓመቴ ማንቸስተር ዩናይትድን ስቀላቀል የነበረው ሁኔታ ነው ያለው። ከዛ በኋላ ምንም አይነት ማሻሻያ አልተደረገለትም። እኔ ማንቸስተር ዩናይትድን በ18 ዓመቴ ተቀላቅዬ በ23 ዓመቴ ወደ ሪያል ማድሪድ ሲሄድ ያኔ ትቼው የሄድኩት የማንቸስተር ዩናይትድ የ training facility አሁንም ሳይሻሻል፣ ቴክኖሎጂ ምንም ነገር ሳይደረግለት፣ የግንባታ ማሻሻያ ሳይደረግለት በዛው ባለበት ሁኔታ ነው የጠበቀኝ። ይሄ ደግሞ የሚያሳየው ክለቡ ከሰር አሌክስ ፈርጉሰን መልቀቅ በኋላ ምንም አይነት progress እንዳላሳየና ባለሀብቶቹ እንግዲህ የግሌዘር ቤተሰቦች ለክለቡ ምንም አይነት ዴንታ እንደሌላቸው፣ ክለቡን ለማሻሻል፣ ክለቡን ለማዘመን፣ በአውሮፓ ካሉ ተወዳዳሪ ክለቦች ተርታ ለማሰለፍ ምንም አይነት እንቅስቃሴ እንደማያደርጉትና ክለቡን ለ market እንቅስቃሴ ብቻ እንደሚፈልጉት፣ ክለቡን ለገበያቸው ለጥቅማቸው ብቻ እንደሚፈልጉት ያለውን ነገር ካወራ በኋላ ማንቸስተር ዩናይትዶች እንግዲህ በማህበራዊ ሚዲያ እንዲሁም ደግሞ አጠቃላይ በደጋፊው ተጽዕኖ ገብቶባቸዋል። እንግዲህ ከዛ በኋላ ሰር ጂም ራትክሊፍ የማንቸስተር ዩናይትድን 25% stake ገዝተው ከገቡ በኋላ ለማንቸስተር ዩናይትድ ደጋፊዎች ብዙ ቃል ገብቷል። እንግዲህ የካሪንግተን የልምምድ ማዕከልን እንደሚያሻሽሉ፣ በአዲስ ቴክኖሎጂ በዘመናዊ መልኩ እንደሚገነቡት፣ እንዲሁም ደግሞ ኦልትራፎርድን በአዲስ መልኩ በ2031 ዓ.ም. ለማስገባት ቃል እንደገቡ፣ ያ የገቡትንም ቃል እንግዲህ ቀስ በቀስ እየፈጸሙ ነው የሚገኙ። ስለዚህ መጀመሪያ ሰር ጂም ራትክሊፍ ማንቸስተር ዩናይትድ እንደተረከቡ የ training የልምምድ ማዕከሉን ካሪንግተንን ሲጎበኙ እጅግ በጣም ኋላ ቀር፣ ማንቸስተር ዩናይትድን ታሪኩንና ግዝፈቱን የማይመጥን፣ ከአውሮፓ ካሉ ክለቦችም ዩናይትድን የሚያሳንስ የልምምድ ማዕከል መሆኑን ስለተረዱ በቀጥታ 50 ሚሊዮን ፓውንድ invest አድርገው እንግዲህ Foster plus Partner ከሚባለው group ጋር ነው እንግዲህ እሳቸው ስምምነት ፈጽመው ይሄኛው የካሪንግተን የልምምድ ማዕከል ዲዛይኑ ድጋሚ redeveloped እንዲደረግ የተደረገው ማለት ነው። እና Foster plus Partner እንግዲህ እንደሚታወቀው የ Mancunian ተወላጅ ነው። ኖርማን ፎስተር ይባላል አርክቴክቱ። በ modern architect ውስጥ እንግዲህ በጣም ጉልህ ድርሻ ያለው፣ በጣም እጅግ ዘመናዊ የሚባሉ ህንፃዎችን በእንግሊዝ፣ በአረብ ሀገራት፣ በዱባይ፣ በተለያዩ ሀገራት ላይ የገነባ የ modern architect father የሚባል ወይም ደግሞ የ modern architect era ን ከቀየሱ ወይም ከቀየሩ ሰዎች መካከል አንዱ የሚባለው ኖርማን ፎስተር ነው። እና ኖርማን ፎስተር የ Mancunian ተወላጅ ነው። እንደሚባለውም የማንቸስተር ዩናይትድ ደጋፊ ነው እየተባለ ይነገራል። እና ከኖርማን ፎስተር ጋር እንግዲህ በገቡት ቃል መሰረት ኮንትራቱን በመስጠት የካሪንግተን የልምምድ ማዕከል በአዲስ ዲዛይን እንዲሰራ እንዲሁም ደግሞ ወደፊት ኦልትራፎርድ እና አካባቢው regenerate እንዲደረግ አጠቃላይ ዲዛይኑን የሰራው ይሄ ኖርማን plus Partner የሚባለው የአርክቴክት ኩባንያ ነው ማለት ነው። ስለዚህ ኖርማን plus Partner የሚባለው የአርክቴክት ኩባንያ የካሪንግተን የልምምድ ማዕከል እጅግ በጣም ዘመናዊ በሆነ መንገድ ገንብተውታል። ውድ አድማጮቼ የዩቲዩብ ቪዲዮዎች አሉ። ዩቲዩብ ላይ ገብታችሁ የማንቸስተር ዩናይትድ ዩቲዩብ ቪዲዮ ላይ 10.2 ሚሊዮን የሚጠጋ subscriber አለው የማንቸስተር ዩናይትድ official ዩቲዩብ ቻናል። እዛ ላይ ገብታችሁ አዲሱን የማንቸስተር ዩናይትድ የካሪንግተን የ training facility መመልከት ትችላላችሁ። በጣም ትወዱታላችሁ። እጅግ በጣም ዘመናዊ ሆኖ በቴክኖሎጂ ተንቆጥቁጦ seven star international hotel ነው የሚመስለው እንጂ የ training facility አይመስልም። በጣም በሚገርም quality ነው የገነቡት ማለት ነው። እና የዘመኑን ቴክኖሎጂ የጠበቀ እንዲሁም ደግሞ አሁን ዩናይትድን በአውሮፓ ላይ ካሉ ከነ ሪያል ማድሪድ፣ ከነ ባርሰሎና እንዲሁም ትላልቅ ከሚባሉ ክለቦች ተርታ የሚያፎካክረውን የ training facility ነው እንደ አዲስ የገነቡት ማለት ነው። ዛሬ አርብ ዕለት እንግዲህ ይሄ training facility ተመርቋል። ራሳቸው ሰር ጂም ራትክሊፍ፣ ኦማር ቤራዳ፣ ጄሰን ዊልኮክስ እንዲሁም አሰልጣኝ ሩበን አሞሪም፣ ብሩኖ ፈርናንዴዝ፣ የማንቸስተር ዩናይትድ ጠቅላላ የዋናው ቡድን አባላትና የማንቸስተር ዩናይትድ legend ኦች ሰር አሌክስ ፈርጉሰን እና ሌሎችም backroom staff ኦች በተገኙበት እንግዲህ በአዲስ መልኩ ተመርቋል። እንዲሁም የቪዲዮ ፎቶዎችም ተለቋል በማህበራዊ ሚዲያ ላይ፣ እሱን ገብታችሁ እንድታዩ ትጋብዛችኋለሁ። እጅግ በጣም ዘመናዊ አድርገው ነው የሰሩት። እጅግ በጣም ቅንጡ፣ በጣም ታዋቂ international ሆቴል እንጂ የልምምድ ማዕከል እስካይመስል ድረስ እጅግ በጣም ዘመናዊ በሆነ የ modern architect era ን ያገናዘበ፣ አሁን ያለውን ቴክኖሎጂ እና ወደፊት የሚመጣውንም የትውልድ የሚያማክል የአርክቴክት ሀሳብ የተተገበረበት የልምምድ ማዕከል እንደተገነባ በብዙ የማህበራዊ ሚዲያዎች ላይ እንዲሁም ደግሞ ትላልቅ የሚባሉ የሚዲያ አውታሮች ይህንን ነገር ዘግበውታል። ስካይ ስፖርት፣ ዴይሊ ሜል ይህንን ሲቀባበሉት ነው ያሉት። እና ማንቸስተር ዩናይትዶች ይህን የ training facility ካስመረቁ በኋላ የማንቸስተር ዩናይትድ chief executive officer ኦማር ቤራዳ አንድ አስተያየት ሰጥቷል። ይህ ፕሮጀክት እያንዳንዱን የክለቡን አባል በአንድ የእግር ኳስ ራዕይ ዙሪያ ለማቀናጀት የተደረገ ግልጽ እርምጃ መሆኑን ያሳያል ሲሉ ሀሳቡን ሰጥቷል። ሰራተኞቻችንና ተጫዋቾቻችን በአንድ በተቀናጀ ስፍራ በይበልጥ በማቀራረብ የትብብር ባህልንና አመርቂ አፈጻጸምን እየፈጠርን ነው ሲል ኦማር ቤራዳ ሀሳቡን ሰጥቷል ማለት ነው። በዛው እንግዲህ ሰር አሌክስ ፈርጉሰንም ተገኝተው ነበር። እንግዲህ በማንቸስተር ዩናይትድ ቤት ለ56 ዓመታት ያገለገሉት ኬት ፊሊፕ የሚባሉ አንድ አዛውንት ነበሩ። በቅርቡ ነበር እንግዲህ በሞት የተለዩት። ለእሳቸው መታሰቢያ የሚሆን በዛው በአዲሱ የማንቸስተር ዩናይትድ የካሪንግተን የ training facility ላይ አንድ ቦታ በስማቸው ተሰይሞላቸዋል። ሰር አሌክስ ፈርጉሰን ናቸው እሱን ቦታ የመረቁት። ቪዲዮን ዩቲዩብ ላይ ማየት ትችላላችሁ ውድ አድማጮቼ። እጅግ በጣም ዘመናዊ የሆነ የልምምድ ማዕከል ማንቸስተር ዩናይትዶች አስገንብቷል። በቀጣይነት ደግሞ በ2030 ወይም በ2031 ዓ.ም. ያልቃል ተብሎ የሚጠበቀው አዲሱ ኦልትራፎርድ፣ እንግዲህ ኦልትራፎርድና አካባቢው regenerate እንደሚደረግ ይታወቃል። ስለዚህ ማንቸስተር ዩናይትዶች ይህን አካባቢ regenerate አድርገው ከትራፎርድ ከተማ አስተዳደር እንዲሁም ደግሞ ከዩኬ መንግስት ጋር በመተባበር ነው እንግዲህ አዲሱ የማንቸስተር ዩናይትድ 100,000 የመያዝ አቅም ያለው ስቴዲየም የሚገነባው ማለት ነው። ስለዚህ የዚህ ፕሮጀክት አካል እንግዲህ የመጀመሪያው የሆነው የካሪንግተን የልምምድ ማዕከል በይፋ ተመርቋል። እንግዲህ ዩቲዩብ ቪዲዮ ፎቶዎችንም እንግዲህ በማህበራዊ ሚዲያ ላይ መመልከት ይቻላል ማለት ነው። ወደ ሌላው መረጃችን ስናልፍ ማንቸስተር ዩናይትዶች ራስመስ ሆይሉንድን ለመሸጥ ከኤሲ ሚላን ጋር ከስምምነት ላይ ደርሰዋል። ኤሲ ሚላኖች ለማንቸስተር ዩናይትድ የአንድ ዓመት የውሰት ውልና የ buy option clause ያለው ወይም የመግዛት አማራጭ ያለው የውሰት ውልና 6 ሚሊዮን ዩሮ የሚደርስ ሂሳብ አቅርበውላቸዋል። ማንቸስተር ዩናይትዶች በውሉ በጣም ደስተኛ ናቸው፣ ተቀብለውታል። ኤሲ ሚላኖች ለማንቸስተር ዩናይትድ የውሰት ክፍያ 6 ሚሊዮን ዩሮ ይከፍላሉ። የተጫዋቹን ሙሉ ደሞዝ ይከፍላሉ። እንዲሁም ደግሞ ተጫዋቹ ከተመቻቸው በእንግዲህ የ buy option clause ም አካተውበታል ውሉ ላይ ማለት ነው። ማንቸስተር ዩናይትድ በዚህ ተስማምቷል። አሁን የሚቀረው የተጫዋቹ ፍላጎት ነው። ተጫዋቹ እንደሚታወቀው ማንቸስተር ዩናይትድ መልቀቅ አይፈልግም። ቤንጃሚን ሼሽኮን ቢመጣ እንኳን ከቤንጃሚን ሼሽኮ ጋር ተፎካክሮ ለቦታ መፋለም እንደሚፈልግና ፉክክር እንደማይፈራም በሰጠው interview ገልጿል። ነገር ግን ማንቸስተር ዩናይትዶች አሁን ራስመስ ሆይሉንድን ለመሸጥ ከኤሲ ሚላን ጋር ሙሉ ለሙሉ ከስምምነት ላይ ደርሰዋል። ስምምነቱ የአንድ ዓመት ውሰት ነው። ኤሲ ሚላኖች ከተመቻቸው buy option clause አካተውበታል። በ buy option clause ኡ መሰረት እንግዲህ 40 ወደ 40 ሲደመር 10 ሚሊዮን ዩሮ፣ አጠቃላይ ወደ almost ወደ 48 ሚሊዮን ዩሮ በሚደርስ ሂሳብ ራስመስ ሆይሉንድን ማስቀረት ይችላሉ። እንዲሁም ደግሞ ለአንድ ዓመት የውሰት ውሉ ደግሞ 6 ሚሊዮን ዩሮ ለማንቸስተር ዩናይትድ ይከፍላሉ። ሙሉ ደሞዙን cover ያደርጋሉ። ስለዚህ ማንቸስተር ዩናይትዶች ይሄ ሀሳብ እንግዲህ ተመችቷቸዋል ማለት ነው። ነገር ግን ራስመስ ሆይሉንድ አሁን የመጨረሻ ውሳኔ እየተጠበቀ ነው የሚገኘው። ኤሲ ሚላኖች በግል ተጫዋቹን contact ለማድረግ እየሞከሩ ነው፣ ለማሳመን እየሞከሩ ነው። ስለዚህ በሚቀጥሉት ቀናት ላይ ምናልባት ራስመስ ሆይሉንድ ከማንቸስተር ዩናይትድ በቋሚነት የሚለቅበት እድል እንዳለ ተዘግቧል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ወደ ሌሎች መረጃዎቻችን ስናልፍ ዮሐን ዊሳን የተመለከተ መረጃ እናገኛለን። ዮሐን ዊሳ በዋነኛነት prioritize የሚያደርገው ወይም ደግሞ ቅድሚያ የሚሰጠው እንግሊዝ ፕሪሚየር ሊግ ላይ መቆየት ነው። በእንግሊዝ ፕሪሚየር ሊግም ለመቆየት ሲያስብ እንግዲህ ዮሐን ዊሳ በኒውካስል ዩናይትድ እንደሚፈልገው ያውቃል። ከዚህ በፊት ለብሬንትፎርድ ሁለት የዝውውር ጥያቄ አቅርበው ነበር። መጀመሪያ 25 ሚሊዮን ፓውንድ አቀረቡ፣ ብሬንትፎርዶች ውድቅ አደረጉባቸው። ሁለተኛ የተሻሻለ 30 ሚሊዮን ፓውንድ fixed fee ሲደመር 5 ሚሊዮን ፓውንድ እንግዲህ በ add-ons መልክ የሚከፈል ሂሳብ ሰጧቸው። አጠቃላይ 35 ሚሊዮን ፓውንድ የሚደርስ ሂሳብ ነው ያቀረቡላቸው። አሁንም ድጋሚ ውድቅ አደረጉ። ዮሐን ዊሳ ከዛ በኋላ ከብሬንትፎርድ ጋር ጸብ ውስጥ ነው፣ ግጭት ውስጥ ነው የገባው። ከዛ በኋላ እንግዲህ ብሬንትፎርዶች የተጫዋቹን የመውጣት ፍላጎት ሲረዱ ሶስተኛ የዝውውር ሂሳብ ከኒውካስል ዩናይትድ እየጠበቁ ያሉበት ሁኔታ ነው ያለው። ስለዚህ ተጫዋቹም ቢሆን ወደ ኒውካስል ዩናይትድ ለመሄድ፣ specially ተጫዋቹ በአውሮፓ ሻምፒዮንስ ሊግ የሚሳተፍ ክለብ ነው እንግዲህ የሚፈልገው። ይህንን ደግሞ ያሟላሉ ኒውካስሎች፣ በሚቀጥለው ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ናቸው። ስለዚህ ወደ ኒውካስል ዩናይትድ ለመሄድ በጣም ከፍተኛ ፍላጎት እያደረገ፣ ግፊት እያደረገ ነው የሚገኘው። ስለዚህ ኒውካስል ዩናይትዶች ሶስተኛ ዙር የተሻሻለ የዝውውር ሂሳብ ይዘው ከመጡ ከብሬንትፎርዶች እንግዲህ ጥሩ ምላሽ ሊያገኙ የሚችሉበት እድል ሰፊ ነው። አሁን ብሬንትፎርዶች የዚህን ተጫዋች ምትክ እየፈለጉ ነው የሚገኙት። የዚህን ተጫዋች ምትክ immediately እንዳገኙ ተጫዋቹን ወደሚፈልገው ክለብ ይሸኙታል ተብሎ ይጠበቃል ማለት ነው። ይሄ ተጫዋች እንግዲህ ዮሐን ዊሳ ከሳውዲ ፕሮሊግ ክለቦችም ጥያቄ ቀርቦለት ነበር። እንዲሁም የሳውዲ ፕሮሊግ ክለቦች ወደ 40 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ይዘው መጥተው ነበር። ነገር ግን ተጫዋቹ አሁን ባለበት በዚህ በ28 ዓመቱ ወደ ሳውዲ ፕሮሊግ መሄድ አልፈለገም። እንግሊዝ ፕሪሚየር ሊግ ላይ መቆየት ይፈልጋል። እንግሊዝ ፕሪሚየር ሊግ ላይም ደግሞ የሚፈልገው የአውሮፓ ሻምፒዮንስ ሊግ ተሳታፊ የሆነው ክለብ አለ። እሱም ኒውካስል ዩናይትድ ነው። ስለዚህ ወደ ኒውካስል ዩናይትድ መሄድ እንደሚፈልግ በግልጽ አስቀምጧል ማለት ነው። ሌላው እንግዲህ ዮሐን ዊሳ ወደ ኒውካስል ዩናይትድ ለመሄድ በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ አስቀድሞ ከኒውካስል ዩናይትድ ጋር ሙሉ ለሙሉ ከስምምነት ላይ ደርሷል። ብሬንትፎርዶች አሁን ኳታራ የተባለ ተጫዋች እንግዲህ የዮሐን ዊሳ ምትክ አድርገው ለማምጣት ስራ እየሰሩ ነው የሚገኙት። ይህን ተጫዋች እንግዲህ ማስፈረማቸውን እርግጠኛ ከሆኑ ዮሐን ዊሳን ወደ ኒውካስል ዩናይትድ የሚሸኙት ይሆናል ሲል ቤን ጃኮብስ እንግዲህ ይህን መረጃ ዘግቧል ማለት ነው። ሌላው ራሳቸው ብሬንትፎርዶች እንግዲህ አንድ ተጫዋች ለማስፈረም፣ ዳንጎ ኳታራ የተባለ ተጫዋች ለማስፈረም እንቅስቃሴ እያደረጉ ነው የሚገኙት። ይህን ተጫዋች እንግዲህ ከቦርንማውዝ ነው ለማስፈረም ጥረት እያደረጉ የሚገኙት። ይህን ተጫዋች ካስፈረሙ ዮሐን ዊሳን ወደ ኒውካስል ዩናይትድ እንደሚለቁት ይጠበቃል። ከዛው ባሻገር እንግዲህ የኢፕስዊች ታውኑን ኦማሪ ሁችሰንንም ለማስፈረም በአማራጭነት ከያዟቸው ተጫዋቾች መካከል አንዱ ነው። ስለዚህ ብሬንትፎርዶች የዮሐን ዊሳን ምትክ እየፈለጉ የሚገኙበት ሁኔታ ነው ያለው። ይህንን ተጫዋች ምትኩን እንዳገኙ ተጫዋቹን ወደሚፈልገው ክለብ እንደሚሸኙት አሌክስ ክሮክን quote በማድረግ እንግዲህ ቤን ጃኮብስ አንድ አዲስ መረጃ አጋርቷል። ሌላው ወደ ሌላኛው መረጃችን ስናልፍ ቼልሲዎች ክሪስቶፈር ንኩንኩን በዚህ የክረምት የዝውውር መስኮት ክለባቸውን እንዲለቅላቸው እንደሚፈልጉ ከተጫዋቹ ጋር በግልጽ ተነጋግሯል። አሁን ክሪስቶፈር ንኩንኩ የሚፈልገውን ክለብ እየፈለገ ነው የሚገኘው። ስለዚህ ፈላጊ ክለብ እንዳገኘ immediately ከቼልሲ የሚለቅ ይሆናል። ስለዚህ በዚህ የክረምት የዝውውር መስኮት እንግዲህ ሳይዘጋ ቼልሲን ከሚለቁ ተጫዋቾች መካከል ወይም ቼልሲን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ክሪስቶፈር ንኩንኩ ነው። አሁን ባለበት ሁኔታ ተጫዋቹን ለመግዛት ወይም ለማስፈረም ጥያቄ ያቀረበ ክለብ የለም። ነገር ግን የክሪስቶፈር ንኩንኩ ወኪል ተጫዋቹ አዲስ ክለብ እንዲያገኝ የተቻለውን ጥረት እያደረገ ነው የሚገኘው። ቼልሲዎችም እንግዲህ ፈላጊ ክለቦችን እያናገሩ የሚገኙበት ሁኔታ እንዳለ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እዛው ቼልሲ ቤት እንግዲህ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ኒኮላስ ጃክሰን ነው። ኒኮላስ ጃክሰን እንግዲህ ቼልሲዎች ከሊቨርኩሰን ጋር በሚያደርጉት የወዳጅነት ጨዋታ እንደማይሰለፍና ከቼልሲ squad ውጪ እንደተደረገ ተዘግቧል። ቼልሲዎች ይህን ተጫዋች መልቀቅ እንደሚፈልጉ፣ በዚህ የክረምት ዝውውር መስኮት ከመዘጋቱ በፊት ተጫዋቹን መሸጥ እንደሚፈልጉ ይታወቃል። ተጫዋቹም እንግዲህ በ agent ኡ በኩል አዲስ ክለብ እየፈለገ ያለበት ሁኔታ ነው ያለው። ኒውካስል ዩናይትዶች ይህን ተጫዋች ማስፈረም ይፈልጋሉ ሲባል ነበር። ነገር ግን ዋጋው ትንሽ ከፍ ስላለባቸው ይህን ተጫዋች ለማስፈረም የሚያደርጉትን እንቅስቃሴ ገጥተው አሁን እንግዲህ በዮሃን ዊሳ እና በሌሎች አማራጮቻቸው ላይ focus እንዳደረጉ ተዘግቧል። እንዲሁም ደግሞ በቅርብ ጊዜያት ባየር ሙኒክ ኒኮላስ ጃክሰንን ለማስፈረም ከቼልሲ አንዳንድ መረጃዎችን እንደጠየቀና ቼልሲዎችም እንግዲህ 65 ሚሊዮን ዩሮ ይዛችሁ ከመጣችሁ ተጫዋቹን እንሸጥላችኋለን የሚል ሀሳብ እንደሰጧቸው ተዘግቧል። ስለዚህ በሚቀጥሉት ቀናት ላይ ምናልባት ኒኮላስ ጃክሰን አንድ ጥሩ ክለብ አግኝቶ ወደሚፈልገው ክለብ ሊዘዋወር የሚችልበት እድል እንዳለ ተዘግቧል። ሌላው እንግዲህ ቼልሲዎች አልፊ ጊልክሪስት የተባለ ተጫዋች 5 ሚሊዮን ፓውንድ እንግዲህ የሽያጭ ዋጋውን ቀንሰውታል። አሁን ላይ እንግዲህ በ1.5 ሚሊዮን ዩሮ፣ በ1.5 ሚሊዮን ፓውንድ ሲደመር add-ons ባለበት ክፍያ ወደሚፈልገው ክለብ ለመሸጥ እንግዲህ ቼልሲዎች ዝግጅታቸውን አጠናቋል። አሁን ቼልሲዎች በዚህ ሰዓት focus እያደረጉ ያሉት የሚሸጧቸውን ተጫዋቾች squad ኣቸውን በደንብ አድርገው እያጠሩ ነው። Squad ኣቸውን በደንብ አድርገው አጥርተው እንግዲህ የሚፈልጓቸውን ተጫዋቾች ከለቀቁ በኋላ ያላቸውን ገንዘብ collect አድርገው የሚፈልጓቸውን ተጫዋቾች ወደ ማስፈረም ሂደት ይሄዳሉ ማለት ነው። አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ማስፈረም እንደሚፈልጉ ይታወቃል። እንዲሁም ደግሞ ዣቪ ሲሞንን ከአርቢ ሌፕዚግ ለማስፈረም ቼልሲዎች ንግግር ላይ እንደሆኑ ይታወቃል። በዛው ልክ ደግሞ ቼልሲዎች የሚፈልጓቸው የማይፈልጓቸውን ተጫዋቾች ከ squad ኣቸው እያጠሩና እየሸጡ ያሉበት ሁኔታ እንዳለ ተዘግቧል። ስለዚህ ቼልሲዎች በዚህ የክረምት የዝውውር መስኮት ሊሸጧቸው ካሰቧቸው ተጫዋቾች መካከል አንዱ የአካዳሚያቸው product የሆነውን አልፊ ጊልክሪስትን ነው። ስለዚህ ይሄ ተጫዋች እንግዲህ የዝውውር ዋጋውን በ5 ሚሊዮን ፓውንድ በመቀነስ 1.5 ሚሊዮን ፓውንድ ሲደመር የተወሰኑ add-ons ኦችን ከሰጡንና sell-on clause ኦችን ካካተቱልን ለየትኛውም ክለብ እንሸጠዋለን የሚል ሀሳብ እንዳላቸውና ፈላጊ ክለቦችን እየፈለጉለት ነው የሚገኙት። የሻምፒዮንሺፕ ክለቦች ከቼልሲ ይህን ተጫዋች ለማስፈረም ፍላጎት አላቸው። እንዲሁም የሳውዲ ፕሮሊግ ክለቦችም ይሄ ተጫዋች ላይ ፍላጎት እንዳላቸው ተዘግቧል። ስለዚህ በሚቀጥሉት የዝውውር መስኮት ላይ ይሄ ተጫዋች ከቼልሲ የሚለቅበት እድል ሰፊ መሆኑ ተረጋግጧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኒውካስል ዩናይትዶች ከፖርቶ አንድ ተጫዋች ለማስፈረም ፍላጎት እንዳላቸው ተዘግቧል። ዴቪድ ኦርንስቴን ነው መረጃውን ያወጣው። ሳሙ አጋህዋ የሚባል ተጫዋች ነው። እንግዲህ ይሄ የ21 ዓመት የፖርቶ አጥቂ በባለፈው ዓመት ለፖርቶ 27 ጎሎችን አስቆጥሯል። ከፖርቶ መልቀቅ አይፈልግም። ነገር ግን ኒውካስል ዩናይትዶች አሁን የአጥቂ አማራጮቻቸውን እያሰፉ ነው የሚገኙት። በአንድ በኩል ዮሐን ዊሳን ከብሬንትፎርድ ለማስፈረም ንግግር እያደረጉ ነው። በሌላ በኩል ደግሞ ሌላ አጥቂ ለማምጣት ከፖርቶ እንግዲህ ይህንን ሳሙ አጋህዋ የተባለውን አጥቂ ለማስፈረም ፍላጎት እንዳላቸው ተዘግቧል። ስለዚህ በሚቀጥሉት ቀናት ላይ ኒውካስል ዩናይትዶች ገፍተው በመሄድ ፖርቶን ሊያናግሩ የሚችሉበት እድል ሰፊ ነው ሲል ዴቪድ ኦርንስቴን መረጃውን አውጥቶታል ማለት ነው። ቤን ጃኮብስም በዚህ ተጫዋች ጉዳይ አንድ አዲስ መረጃ ወጥቷል። ይሄ ተጫዋች እንግዲህ ባለፈው የውድድር ዓመት 27 ጎሎችን ለፖርቶ በማስቆጠር እንግዲህ በፖርቶ ውስጥ ከፍተኛ ጎል አስቆጣሪ ከሚባሉ ተጫዋቾች መካከል አንዱ ሆኗል። ስለዚህ ኒውካስል ዩናይትዶች ተጫዋቹን ወደውታል። Profile ኡ ቆንጆ ነው። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ይህን ተጫዋች ለማስፈረም ወስነው ሊንቀሳቀሱ የሚችሉበት ሁኔታ አለ ሲል ቤን ጃኮብስም እንግዲህ ይህንን መረጃ ጨምሮ ዘግቧል ማለት ነው። ሌላው ፍሎሪያን ፕለተንበርግ ዛሬ በ breaking news መልክ ያወጣው መረጃ ኒውካስል ዩናይትድ ራንዳል ኮሎሙዋኒን ከፒኤስጂ ማስፈረም እንደሚፈልግ ዛሬ በ breaking news መልክ ነው ይህን ዜና ያወጣው። የ26 ዓመቱ እንግዲህ ይሄ የፈረንሳይ ተጫዋች በፒኤስጂ ቤት bench ነው የተደረገው። እንግዲህ በቋሚ ተሰላፊነት እየተሰለፈ አይደለም። የኦስማን ዴምቤሌ ሁለተኛ ተመራጭ ሆኖ እየገባ ነው የሚገኘው። ከፒኤስጂ ጋር የ3 ዓመት ቀሪ ኮንትራት አለው። እስከ 2028 የሚያቆይ ኮንትራት አለው። አሁን ኒውካስል ዩናይትዶች በአጥቂ አማራጮቻቸው ላይ ከያዟቸው ተጫዋቾች መካከል ቀዳሚውን ስፍራውን የያዘው እንግዲህ ይሄኛው ተጫዋች ነው፣ ራንዳል ኮሎሙዋኒ የሚባለው ተጫዋች ነው። እንደሚታወቀው ኒውካስል ዩናይትዶች ቤንጃሚን ሼሽኮን ለማስፈረም እስከ 90 ሚሊዮን ዩሮ ለአርቢ ሌፕዚግ አቅርበው ነበር። ነገር ግን ተጫዋቹ በመጨረሻ ምርጫው ማንቸስተር ዩናይትድ በመሆኑ ምክንያት ኒውካስል ዩናይትዶች ቤንጃሚን ሼሽኮን ለማስፈረም አልቻሉም። ስለዚህ ወደ ሌሎች አማራጮቻቸው ላይ ዞሯል። እንግዲህ ከቤንጃሚን ሼሽኮ ቀጥሎ በሁለተኛነት እንደ top target የያዙት ተጫዋች ራንዳል ኮሎሙዋኒ እንደሆነ ተዘግቧል። ይሄ የ26 ዓመት የፈረንሳይ international ወደ ዩቬንቱስ መመለስ ነው የሚፈልገው፣ ወደ ጣሊያን ሴሪያ መመለስ ይፈልጋል። ነገር ግን ኒውካስል ዩናይትዶች ምናልባት ተጫዋቹን በግል በማሳመን ፕሮጀክታቸውን present በማድረግ የተጫዋቹን እሺታ የሚያገኙበት እድል እንዳለ ተዘግቧል። ስለዚህ ኒውካስል ዩናይትዶች በሚቀጥሉት ቀናት ላይ ከፒኤስጂ ጋር በድርድር እንግዲህ ሊቀመጡ የሚችሉበት ሁኔታ እንዳለ ፍሎሪያን ፕለተንበርግ አንድ አዲስ መረጃ አጋርቶናል ማለት ነው። ሌላው እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን ማስፈረም የሚያቅታቸው ከሆነ ብራድሊ ባርኮላ የተባለውን የፒኤስጂውን የክንፍ ተጫዋች እንግዲህ ማስፈረም እንደሚፈልጉ ዛሬ አንድ አዲስ መረጃ ወጥቷል። መረጃውን ያጋራን ፍሎሪያን ፕለተንበርግ ነው። እንደሚታወቀው ኒውካስል ዩናይትዶች አሌክሳንደር ኢሳቅን መልቀቅ አይፈልጉም unless and otherwise የእሱን ምትክ እስካላገኙ ድረስ። ነገር ግን ሊቨርፑሎች እስከ መጨረሻው የዝውውሩ ቀን ፍጻሜ ድረስ ይህን ተጫዋች ማስፈረም እንደሚፈልጉና የሚችሉትን ሁሉ እንደሚሞክሩ ተዘግቧል። የእንግሊዝ ፕሪሚየር ሊግ ሪከርድ የሆነ ክፍያም ለመክፈል ዝግጅታቸውን አጠናቀው እየጠበቁ ነው የሚገኙት። አሁን የሚፈልጉት ሊቨርፑሎች ከኒውካስል ዩናይትድ encouragement ይፈልጋሉ። ይህን ተጫዋች ለማስፈረም ከኒውካስል ዩናይትድ encouragement ይፈልጋሉ። ኒውካስሎች ለድርድር ፈቃደኛ ሆነው የሚቀመጡ ከሆነ ሊቨርፑሎች እንግዲህ ይህን ተጫዋች ለማስፈረም የእንግሊዝ ፕሪሚየር ሊግ ሪከርድ የሆነ ክፍያ በማቅረብ ኢሳቅን መውሰድ ይፈልጋሉ። ነገር ግን ኢሳቅን ማስፈረም የማይሳካላቸው ከሆነ ከፒኤስጂ ፈረንሳዩን international ብራድሊ ባርኮላ ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አሁን ባለው ሁኔታ ፒኤስጂዎች ይህን ተጫዋች ለሽያጭ አያቀርቡትም ተብሎ ነው የሚጠበቀው። የእቅዳቸው አካል ነው። በአሰልጣኝ ሉዊስ ኤንሪኬ እጅግ በጣም የሚደነቅ ተጫዋች ነው። ነገር ግን ሊቨርፑሎች ይህንን ተጫዋች እንደ top winger ነው የሚመለከቱት። ስለዚህ high profile winger አድርገው consider ስለሚያደርጉት ምናልባት ይህን ተጫዋች ለማስፈረም ሊንቀሳቀሱ የሚችሉበት ሁኔታ እንዳለ ፍሎሪያን ፕለተንበርግ አንድ አዲስ መረጃ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ ናፖሊዎች ሚጉኤል ጎቴሬዝ የተባለ ተጫዋች እንግዲህ ከጂሮና ማስፈረማቸውን አረጋግጧል። ይህ ተጫዋች የግራ መስመር ተመላላሽ ነው። ለዝውውሩ አጠቃላይ 18 ሚሊዮን ፓውንድ ሲደመር 2 ሚሊዮን ፓውንድ በ add-ons መልክ የሚከፈል total 20 ሚሊዮን ፓውንድ፣ 20 ሚሊዮን ዩሮ የሚያወጣ total ሂሳብ በማቅረብ ነው እንግዲህ ተጫዋቹን ያስፈረሙት። ፋብሪዚዮ ሮማኖ መረጃውን "here we go" በማለት አጋርቶናል። ይህ ተጫዋች እንግዲህ ወደ ናፖሊ በመሄድ የሕክምና ምርመራውን እንዲያደርግ book እንደተደረገለትና ቀጠሮ እንደተያዘለትም ፋብሪዚዮ ሮማኖ ጨምሮ ዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኮሞዎች እንግዲህ አልቫሮ ሞራታን ማስፈረማቸውን አረጋግጧል። ይህ ተጫዋች በውሰት ለጋላታሳራይ ተሰጥቶ እየተጫወተ ነበር የሚገኘው። ነገር ግን ኮሞ በፋብሪጋዝ የሚመራ ወይም በፋብሪጋዝ የሚሰለጥነው ኮሞ አልቫሮ ሞራታን በጣም ስለፈለገው፣ ምክንያቱም ሴስክ ፋብሪጋዝ ከአልቫሮ ሞራታ ጋር በስፔን ብሔራዊ ቡድን ላይ አብሮ ተጫውቷል። እጅግ በጣም ጥብቅ ወዳጅነት አላቸው። ስለዚህ ኮሞዎች በአጥቂ አማራጮቻቸው ላይ ከያዟቸው ተጫዋቾች መካከል አንዱ አልቫሮ ሞራታ ነበር። ስለዚህ ከጋላታሳራይ ጋር የነበረውን ኮንትራት እንግዲህ terminate ለማድረግ 5 ሚሊዮን ዩሮ compensation ከፍለው ነው ኮሞች እንግዲህ በውሰቱ ለአንድ ዓመት የውሰቱ ላይ ያስፈረሙት። ከኤሲ ሚላን ያስፈረሙት ይህን ተጫዋች። ምናልባት ይህ ተጫዋች ከተመቻቸውና በቋሚ ዝውውር ማዘዋወር ከፈለጉ በውሉ ላይ ወይም በዝውውር ውል ላይ 10 ሚሊዮን ዩሮ total package የሚያወጣ የ buy option clause አካተውበታል ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቷል ማለት ነው። So አሁን ባለው ሁኔታ ኮሞች በአንድ ዓመት የውሰት ውል የመግዛት አማራጭ ባለው አልቫሮ ሞራታን ከኤሲ ሚላን ማስፈረማቸው ተረጋግጧል። ኤሲ ሚላኖችም የሕክምና ምርመራውን ወደ ኮሞ በመሄድ እንዲያደርግ ፈቃድ ሰጥተውታል ሲል ፋብሪዚዮ ሮማኖ መረጃውን "here we go" በማለት አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ አልናስሮች የክንፍ አጥቂ ማስፈረም እንደሚፈልጉ ይታወቃል። የክንፍ ተጫዋች ክፍተት አለባቸው። ለዚህም እንግዲህ እንደ top target የያዙት የባየር ሙኒኩን ተጫዋች ኪንግስሌ ኮማንን ነው። ይህን ተጫዋች ለማስፈረም ከ20 እስከ 25 ሚሊዮን ዩሮ በአመት የተጣራ ደሞዝ እንደሚከፍሉት ቃል ገብተውለታል። ኮንትራቱ የሚያበቃው በ2028 ዓመተ ምህረት ነው። ባየር ሙኒኮች እንግዲህ ይህን ተጫዋች መሸጥ ይፈልጋሉ። ተጫዋቹ ግን ወደ ሳውዲ ፕሮ ሊግ ለመሄድ አሁን ላይ ዝግጁ አይደለም። በሚቀጥሉት ቀናት ላይ እንግዲህ የሳውዲ ፕሮ ሊግ ክለብ፣ የክርስቲያኖ ሮናልዶ ክለብ የሆነው አልናስር ኪንግስሌ ኮማንን እንግዲህ በግል ጥቅማ ጥቅም፣ በኮንትራትና በደሞዝ ጉዳይ ማሳመን ከቻለ ባየር ሙኒኮች ይህን ተጫዋች ለመሸጥ ክፍት ናቸው ሲል ፍሎሪያን ፕለተንበርግ አንድ አዲስ መረጃ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ፒኤስጂዎች ኢያ ዛባርኒ የተባለውን ተጫዋች ከቦርንማውዝ ማስፈረማቸውን ፋብሪዚዮ ሮማኖ ዛሬ መረጃውን "here we go" በማለት አጋርቶናል። ሉካስ ሼቫሪያልን ከሊል በ40 ሚሊዮን ዩሮ ካስፈረሙ በኋላ ኢያን ዛባርኒን እንግዲህ ከቦርንማውዝ በ62 ሚሊዮን ዩሮ እና ተጨማሪ add-ons ኦች ባሉበት total package ማስፈረማቸውን አረጋግጧል። የ5 ዓመት ኮንትራት ሰጥተውታል። ከሌሎች ክለቦች ጥያቄ ቀርቦለት ነበር እንግዲህ ይሄ ተጫዋች ዛባርኒ የሚባለው ተጫዋች፣ ነገር ግን የሌሎች ክለብ ኮንትራትን reject አድርጎ ወደ ፒኤስጂ ለመሄድ ተስማምቷል። ፒኤስጂዎች አሁን የሕክምና ምርመራውን ሊያደርጉ ቀጠሮ ይዘውለታል። ፋብሪዚዮ ሮማኖም ይሄ ዝውውር እንግዲህ በ62.5 ሚሊዮን ፓውንድ ሚሊዮን ዩሮ ሲደመር የተጨማሪ add-ons ኦች ባሉበት total ክፍያ ወደ ፒኤስጂ መዘዋወሩን ፋብሪዚዮ ሮማኖ መረጃውን "here we go" በማለት አጋርቶናል። ወደ መጨረሻው መረጃችን ስንመጣ ቼልሲዎች እንግዲህ በዚህ ባለፈው አንድ ሳምንት ብቻ ወደ አራት የሚጠጉ ተጫዋቾችን ሽጠው ወደ 100 ሚሊዮን ዩሮ የሚጠጋ ገንዘብ ወደ ካዝናቸው ማስገባታቸው ተዘግቧል። ዣኦ ፊሊክስን እንደሚታወቀው ወደ አልናስር ሸኝተውት 30 ሚሊዮን ዩሮ ሲደመር የተወሰኑ add-ons ኦች ያሉበትን ክፍያ ከአልናስር ተቀብለዋል። ሌላው ደግሞ ኬርናን ዲዌስቤሪ ሃል የተባለውን ተጫዋች ወደ ኤቨርተን በ29 ሚሊዮን ፓውንድ ሸጠውታል። እንዲሁም ደግሞ ሌስሌ ኡጎቹኩን ወደ በርንሌ ሸጠውት በ25 ሚሊዮን ፓውንድ አካባቢ አግኝተዋል። ሌላው እዛው አርማንዶ ብሮሃን ወደ በርንሌ እንግዲህ ሸጠውት 20 ሚሊዮን ፓውንድ አካባቢ አግኝተውበታል። ስለዚህ ከነኚህ አራት ተጫዋቾች በአጠቃላይ በአንድ ሳምንት ቼልሲ እስከ 100 ሚሊዮን ዩሮ የሚጠጋ net የሆነ ሂሳብ እንዳገኘባቸው ፋብሪዚዮ ሮማኖ ዛሬ አንድ አዲስ መረጃ አጋርቶናል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ አዳዲስ የ transfer update ኦች ሲኖሩ መረጃዎችን ወደ እናንተ ፈጠን ብዬ ይዤ የምመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በሚቀጥለው ቀን እስክንገናኝ ሰላም ቆዩ።